ደህና ዋላችሁ፣ እንዴት ናችሁ? በእናታችሁ ዛሬ ያው እንደሚታወቀው ከሆነ እዚህ ጋር የከብት እበት አለ አዛባ፣ እዚህ ጋር ደግሞ እንደሚታወቀው ውሃ አለ። እንግዲህ ቤት ልቅላቆ ቤት ሊለቀለቅ ነው። ቤት ሳይሆን በረንዳ ነው፣ ልለቀልቅ ነው። ትውስታ ያለባችሁ መቼም ያለቀለቃችሁ የላችሁም ብዬ ነው የማስበው። ለማንኛውም እንደዚህ እናወካና ቤታችንን ፏ እናደርጓለን። ይሄ ያያችሁት በጣም ነጥቷልኝ። ይሄ አሁን እንዴት አድርጌ እንደማሳምረው ታያላችሁ። ኦ ተመልከቱ እናንተ፣ ኮሮና ያስይዘኝ አይደል? እሺ ውሃው ደግሞ ወደዛው ይሄድናል። በእናትህ እንደዚህ ወፈር እናደርገውና ከዛም በኋላ እሺ መቼም ውሃ አይገባም። በእናትህ
በደንብ ቀጠን አድርጊ።
ይቅጣል። በጣም ስለነጣ ውሃ ያስፈልገዋል። ግን አንተ ግጥም ምናምን የለውም እንዴ ቤት ሲለቀለቅ?
አለው። ኧረ
ምን
ዲዛይን ምናምን ልብ ቅርጽ
የሚደረገው እዚህ ላይ የሚደረገው?
እና አዋ።
እንዴት እኔ አልችልማ። እንደዚህ እኔ የማውቀው ያው
ስለማቺ ነው።
ቤቱን እንደው ፏ አድርጌ ልጠብቃችሁ surprise ላድርጋችሁ ብዬ ነው። ቤቱ ያው ቅዳሜ ቀን ስለሆነ ከዛን እንዲህ ከለቀለቅን በኋላ ዝርክርክ እንዳይል ጥርት እናደርገዋለን።
እሺ፣ እዛ ጋር ቀርቷል። ጥጋ ጥጉ ምናምን።
ጥጋ ጥጉማ የቀለም ቀለም አይዝማ። ይሄ ከተለቀለቀ በኋላ እንደዚህ ጥርግ እናደርገውና ወደ አልተለቀለቀበት ቦታ እንሄዳለን። ያው ውሃ የማደርገው በጣም ስለቆየ ነው መሰለኝ አዛባውን አሊዝ ብሎኝ ነው። ለማንኛውም ወይ ሂድ ሂድ፣ ኧረ ሂድ። አይ እንደው በእናታችሁ የገጠር ኑሮ ግን ምንም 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 አይሻም። አዛባው ስትሉት ምንም እንደው እስኪ ተረባርባችሁ ሊሾ ብታስደርጉልን ምን አለበት? የምር እንደው እፍ ያደክማል። ይሄን ከዛን እልፍ እናደርገውና
እኛ ራሳችንን እልፍ እንላለን
ትላላችሁ። ትንሽ አይቀርም። ውሃ ግን ሸብሸብ ላድርግበት መሰለኝ። ምንም አልይዛለኝ በጣም ስለደረቀ
ምርጥ ሀሳብ
ብዬ ነው። ያው የድሮውን እንዴት ይረሳል? የድሮ ትዝታ እናትና ታላላቅ እህቶቻችን እኛም ገና አረብ ሀገር ሳንሄድ በፊት ያደረግነው ትዝታ እንዴት ይረሳል? እንዴትም አይረሳም። ስለዚህ ለዛ ነው ትዝታችሁ እንደው ልብላችሁ እስኪ እናንተ እንደሆናችሁ አይገባችሁም ግን ይሄ እበትና አዛባ ነው ስሙ። እንደውም ሰው ይሰደባሉ ለአዛባ እየተባለ ግን አዛባ ለምን እንደሚያገለግል ስላላወቃችሁ ነው። አያችሁ ቤታችን እንደዚህ ፏ የምናደርግበት በአዛባ ነው። ኩበት የምንጋግረው በአዛባ ነው። ኩበት ራሱ ዳቦ ይደፋል። በጣም ብዙ ነገር የሚያደርግ ነው። በክረምት ደግሞ እሳት የምንሞቀው እሱን ነው። እና በቃ አዛባ ብላችሁ አትሳደቡ፣ ወይም ቢሰድቧችሁ እንዳትናደዱ ለማለት ያክል ነው። ማለት ብዙ ጥቅም አለው አዛባ። ውይ አረ በጣም ነው የሚያስቀው። ዳሜ ተቃጠይ እኛ እየሰራን ነው። እንግዲህ ቂጫሜ ራሱ ስነካው ነው እንዴ እንቅልቅል ምናምን አለ ታውቃለህ።
አበላሸሽ እና ልብስ።
አሁን ልብ ቅርጽ ታዲያ እንዴት ነው የማወጣው?
እዛ ጋ ቢሆን ዝም ብለሽ በራሷ ትሰሪያታለሽ።
እንደዚህ አድርጌ?
አዎ።
ቆይ ስጨርስ መጨረሻ ላይ። ራሱ ያው ንጹህ ውሃ የለም ገጠር ውስጥ ታውቃላችሁ። ለመጠጥ ራሱ የቧንቧ ውሃ ስንትና ስንት ቦታ ተኬዶ ነው እንኳን ለቤት መለቅለቂያ ንጹህ ውሃ ሊገኝ ማለት ነው። ለመጠጣቸው ራሱ በጣም ሩቅ ሀገር እየሄዱ ነው የሚቀዱት። ስለዚህ መንግስት ሆይ ለገጠር ሰዎች ውሃ አውጣላቸው። ይህ ደግሞ ዛሬ ለአብይ መልእክቴ ነው። እሺ አሁን ለማንኛውም እየጨረስኩኝ ነው። በጣም ትንሽዬ ነው የቀረኝ። እንደሚታወቀው ከሆነ ትወዱታላችሁ። እንዲህ ልልቅ እናትና አባቶቻችሁ ሲመጡ ደስ ነው የሚላቸው ከገበያ። ከዛ ሸንኮር ተገዝቶልን ይመጣል። ያው ዛሬ ቅዳሜ ነው እንደሚታወቀው ከሆነ ከረሜላ ይገዛልናል። ለምን እንደዚህ ፏርቄ ነው የጠበቅኳቸው? እኛ ልጆች ሆናችሁ ግን በ2 ብር በ3 ብር ከረሜላና ሸንኮር እንደዚህ ፏ አድርጋችሁ እንጠብቅ ነበር። ቂልነታችን ግን ታውቃላችሁ። የምር በጣም ነው ግን የሚገርመኝ አሁን ላይ ሳስበው ዝም ብዬ ይሄ ሁላ ሁሉ ስራ ሰርተን በቃ ተከፍሎ አንዷን ሸንኮር ሲሰጡ ደስ ይለናል። በጣም በፈገግታ ነበረ ቅዳሜ ቀን ለመቼ ደርሶ ቤታችንን ለመቼ አጽድተን እንል ነበረ። አሁን ውይ ግን ይሄማ በጣም ደርቋል። ይሄ አሁን ይዛል።
አፈራማ ነው።
አይ በጣም አፈር አለው። ስለዚህ አያያዘውም። እንዲህ ላርግላቸውና ይኸው እንደሚታወቀው ከሆነ ፏ አርጌ ይሄ ትርፍ ነው። ይሄዳል ወደ ስም እንዴት አያችሁት?
ምርጥ ነው። አሪፍ።
ልግላቤ እስኪ በእናትህ ከዚህ ጋር ጀምረን እስከዛ ጋር ድረስ አሳያችሁ የለቀለቅኩት። ያው በረንዳዬን እንደዚህ ፏ
እዚሁ ላይ ነው።
እሺ ውድ ተመልካቾቼ እንግዲህ እንደሚታወቀው ከሆነ የለቀለቅኩትን በረንዳ አይታችሁታል። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like፣ share፣ subscribe እና አስተያየታችሁ አይለየኝ እላችኋለሁ። መልካም ቀን እንላችሁ። ደህና ዋሉ። Bye bye። ቀዩን ንካው guys። በነገራችን ላይ ይኸው 10 ደቂቃ ሞልቶታል። ስለዚህ ፌስታሉን ላነሳው ነው። ፌስታሉን ሳነሳው እንግዲህ ይኸው በጣም አልቦኛል። ከዛ በኋላ ፊታችሁ በደንብ ታሹታላችሁ ማለት ነው። 10 ደቂቃ ከሞላ በኋላ ከመታጠባችሁ በፊት በደንቡ እሽት ታደርጉታላችሁ። አያችሁት? ፍትልክ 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 ነገር ይላል ማለት ነው። ይኸውላችሁ የፊቴን ጥራት ማየት ትችላላችሁ እናንተ ማለት ነው። ሁለት ሶስት ጊዜ ከሞከራችሁት ፊታችሁን ጥርት ያደርግላችኋል። እዚህ ጋር ጥቋቁሩ ነገር ነው ያጠፋላችኋል። በዛ ላይ ደግሞ ይሄ ምንድነው ስሙ ሽፍታ ደግሞ የሚመጣው አንደኛ በሙቀት ነው። ሁለተኛ ነገር ደግሞ ጸጉራችን ላይ የተቀባ ነው በቅባት የሚመጣል። ጸጉራችን ስንተኛ ፊታችን እንደዚህ በምናደርግበት ሰዓት ይመጣል። አሁን ቀጥ ብዬ ልታጠበው ነው ማለት ነው። እናንተም ልክ እኔ እንዳረኩት አድርጉና comment ላይ ጻፉልኝ። ወዳችኋለሁ ስለተከታተላችሁኝ። በሌላ ቪዲዮ እስከምንገናኝ ድረስ bye bye። ወዳችኋለሁ።